እንቺ ስላንትያ።
በመንትያ?
ባለላ።
ምን አለ ባለላ? በየመንገዱ ያኔ የሸጥኩት ቡና የተሰጠኝ tip አትጠይቂኝ። ቁም እኮ እየጠየኩ ታክሲ ያዝኩኝ መጣሁ። ሊፍት ደግሞ አላውቅም።
አትሽዋን ብቻ ይዘሽ ቤት ተከራይተሽ
ወጥቶ በስመ አብ። አይ የደበቅሽ ነገርማ አለ። እንዴት ነው ተብለጭልጨሻል እኮ እናቴ፣ እንደ ቅቤ ቅል ሯ።
ኧረ
ያለን እንጂ በልተን ወደ የለን። ሳሳው ልዎ ልደርስ አሞግሰው ከጸቤ ልክ ፍቅሩ ማርኮኛል ይሄ ሰው፣ ከጸቤ ልክ ፍቅሩ ማረከኝ ይሄ ሰው።
ሰላም ለእናንተ ይሁን ተመልካቾቻችን፣ ወደ አለላ ሾው እንኳን ደህና መጣችሁ። እኔ ሀና ማርያም ነኝ። ስለምትመለከቱን አብራችሁ ስለምትሆኑ እጅግ በጣም እናመሰግናለን። እንግዲህ ወቅቱ በጣም ቀዝቀዝ ይላል፣ ብርድ ነው፣ እሸት የሚበላበትም ወቅት ነው፣ ክረምት ነው። ለዛሬ እንግዲህ ከአለላ ሾው ጋር አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ከእንግዳዬ ጋር የማደርገውን ጥሩ ቆይታ እንድትመለከቱን በአክብሮት እጋብዛለሁ። ካፍታ ቆይታ በኋላ ስንመለስ ከእንግዳዬ ጋር የምንመለስ ይሆናል። መልካም ጊዜ።
አንቺ እንዴት ነው ሰሞኑ እንዴት እንደዚህ ሸገንሽው? ኧረ ምን አግኝተሽ ነዋ?
ምን አገኛለሁ?
አይ የደበቅሽ ነገርማ አለ። እንዴት ነው ተብለጭልጨሻል እኮ እናቴ፣ እንደ ቅቤ ቅል ሯ።
ኧረ
ያለን እንጂ በልተን ወደ የለን።
እንዴት አየሽው አንቺ?
አምሮብሻል። በነገራችን ላይ በጣም ደስ ይላል።
እውነት እንዴት ነኝ?
ሸጋ ነሽ።
ቆንጆ ሆኛለሁ አይደል?
በጣም።
ሸጋ እንትን ሸጋ ኮረዳ። በዛ እንንገራቸው እስኪ ምን ምንድን ነው የሚባሉት የተዋብኩባቸው ያጌጥኩባቸው ነገሮች?
እንግዲህ ሽንሽን ነው፣ ታችኛው የለበሽው ሽንሽን ነው። ይሄ ትልቁ መስቀል ነው። ይሄኛው ደግሞ ድሪ።
ድሪ።
አዎ፣ ይሄ ጨረቃ ስራ ይባላል።
ይችኛዋ ጨረቃ ስራ ትባላለች።
ጨረቃ ስራ ትባላለች። ብዙ ጊዜ የአንድ አካባቢ የባህል መጌጫ ነው። በየትኛውም ቦታ ሊኖር ይችላል። ከዛ ደግሞ ብዙ ጊዜ የሚደረገው ሙሽራ፣ አሁን አንቺ እኮ ሙሽራ እኮ መስለሻል። እንዲሁ ዛሬ ሰርጓ ነው እንዴ ብዬ።
አዎ፣ እንትን እንሶስላ መሞቅ ነው የቀረኝ እንጂ።
እሱ ብቻ ነው የቀረሽ እንጂ ሌላው አለ በሙሉ። እንሶስላው ደግሞ ማታ ስለሆነ ሰርጉ አሁን ትሞቂዋለሽ፣ ትሞቂዋለሽ።
እሞቀዋለሁ። እውነት ነው። መጀመሪያ ልንገራቸውና ለተመልካቾች ገና እየተሰናዳው እንዳለው ብቻ ይወቁልኝ። መቀነት ታጥቄያለሁ።
አዎ፣ ብዙ ጊዜ መቀነት እኮ የክፍለ ሀገር ሰዎች አይተሻቸው ከሆነ በጣም ቦርጫም ሴት የለም ክፍለ ሀገር።
ወገባ።
ለምን ስንግ ነው የሚሉት? ለምን መሰለሽ? 24 ሰዓት ነው የሚታጠቁት። ይኸው ሲተኙ ብቻ ነው እንጂ የሚፈቱት 24 ሰዓት ሳይሆን 12 ሰዓት።
ሽንቅጥ ነው የሚሉት።
ሽንቅጥ ነው የሚሉት። አዎ። እና ብዙ ጊዜ ወጣቶችም ትልልቅ እናቶችም ብታያቸው ወገባቸው በቃ ሽንቅጥ ያለ
ሽንቅጥ ያለ ነው። እውነት ነው። ከዚህ በኋላ እንግዲህ እኛም ሽንቅጥ እንላለን። ተመልካቾቻችን እንግዲህ ከአለላ ሾው ጋር አብራችሁን ስላላችሁ እናመሰግናለን። የዛሬው አለላ ሾው እንግዲህ ባህላችንን በጠበቀ ክረምቱንም ወቅቱንም ደግሞ የሚገልጽ ነገር ለማሳየት ጥረት በማድረግ እንደምታዩት 6 ሜትር ሻሽ ተሸክሜ ነው ፕሮግራሙን የምናቀርበው። የዛሬ እንግዳዬ እንግዲህ በማለዳ ኮከቦች እናውቃታለን። በጣም የማትረሳ ተዋናይ ነበረች። የተለያዩ ደግሞ ባህላዊ ሙዚቃዎችንም ትጫወታለች። በማህበራዊ ሚዲያው ደግሞ በጣም እናውቃታለን። አነጋጋሪም ናት። በተለይ ደግሞ ለብዙ ሴቶች ወይም ለብዙ እህቶች አርአያ ይሆናልን ብዬ ስላሰብኩ የህይወት ውጣ ውረዷንም ታጋራናለች። ስለመጣሽ በጣም አመሰግናለሁ እመቤት ካሳ።
እኔም በጣም አመሰግናለሁ አለላሾ፣ ደስ ብሎኛል። እኔ እንግዲህ የገጠር ልጅ ስለሆንኩ የባህል ነገር በጣም እወዳለሁ እና ክፍለ ሀገር ያለው ሁሉ መስሎኝ ነበር። ቅድም ስገባ እያልኩሽ ነበር ተሳስቼ እንዳይሆን ቤት፣ ምክንያቱም የምናየው ነገር የክፍለ ሀገር በቃ የባህል ነገር ነው እና እንዲህ ነገር ተሳሳትኩኝ እንዴ። በጣም ባለሙያ ነሽ በነገራችን ላይ።
አዎ እንዴ፣ በስፌት ነው ቤቴን ያስዋብኩት።
እጅሽ ይባረክ። አዎ ይሄ ሁሉ እናቴ ሮ ሮ ሮ።
አለላ በደንብ ታውቂያለሽ። ላንቺ መንገር ለቀባሪው ማርዳት ነው። ግን ስፌት ሰፍተሽ ታውቂያለሽ?
አዎ፣ ሰፋል የአለላም ባይሆን ያው ብዙ ጊዜ እንደውም አለላ እየተረሳ ነው። የሚገርምሽ የማዳበሪያና የክር ነው የሚሰፋው እና ይሄ አለላውም ክፍለ ሀገር ራሱ ወደሽ ብትጠይቂ ብዙ ላታገኝ ትችያለሽ። ይሄ ቀለሙ ራሱ እነዚህ የተለያዩ የራሳቸው ቀለም አላቸው እና ስንደዶ ነው የሚነከረው እንደዚህ ማለት ነው። ነጩ ስንደዶ እና አሁን ብትጠይቂ ያ ይነከርና ከዛ አለላ ይሆናል ማለት ነው።
ስንደዶ ያክርማ
ግን አለላ ሄደሽ ብትጠይቂ አሁን ብዙ ጊዜ ሰው እየረሳው ስለሆነ የለም። አንቺ ደግሞ የተረሳን ነገር እንደዚህ ባህልን በማስተዋወቅ በጣም ደስ ብሎኛል።
ልክ ነሽ። በጣም አመሰግናለሁ። የሚገርምሽ ነገር እንግዲህ በጣም ብዙ episode ሰርተናል አለላ show። ከዛ ውስጥ እንግዲህ አብዛኞቹ እንግዶች አለላ ታውቃላችሁ ወይ ስላቸው አላቅም ነው የሚሉት። አንድም እንግዲህ ባህላችን ነው፣ እንደዚህ አምሮ መሶበ ወርቃችን፣ ስፌቶቻችን እንደዚህ የሚያምሩት በአለላ ነው። እንጠቀመዋለን፣ ግን ስሙንም አለማወቅ አለ፣ የተረሳን ነገር ማስታወስ። በዛውም ደግሞ እንግዲህ የምንሰራውን እንደ ጋዜጠኛ show ስጀምር show ዋችንን በተለያየ ስም እንሰይማለን፣ ግን ሀገርን የሚገልጽ ነገር ነው። ኢትዮጵያንን በማሰብ ነው። የተለያየ ቀለም አለን። አሁን እንግዲህ እዚህ እንደምታየው የተለያየ ቀለም አላቸውና ኢትዮጵያም የተለያየ ቀለም ነው ያለን። እንግዲህ ዛሬ አብረን ተውበን ያዩን ኢትዮጵያ ውስጥ ባለ አንድ ቀለም አንድን ባህል በሚገልጽ ነው። ግን በጣም ብዙ ብሔር ብሔረሰብ ብዙ እሴት አለን እና አለላዎች ነን እኛ ኢትዮጵያውያን፣ የተለያየ ቀለም የተለያየ ውበት አለን በሚል ፍልስፍና ነው። እሙዬ እኔ በትንሹ ነው ያስተዋወቅኩሽ፣ እባክሽ ልተዋወቅሽ፣ ራስሽን ግለጪልኝ።
አዎ ያው እንግዲህ ያው ብዙ ያቀኛል። የማለዳ ኮከቦች የታችኛው መንደር በሚለው ዋናው ቅጥያ ስሜ ሆኗል። የማለዳ ኮከቦች እንግዲህ በፍጹም አስፈው አማካኝነት ከየገጠሩ ተሰባስበን ለሕዝብ ቀርበናል። እግዚአብሔር ይመስገን። ያው የህይወት ብዙ ውጣ ውረዶች ይኖራሉ። መቋቋም አለብሽ። ሴት ስትሆኝ፣ በተለይ ደግሞ የክፍለ ሀገር ልጅ ስትሆኝ፣ ሁሉንም የማመን እንትን አለ። ታምኛለሽ፣ ሰዎቹን ከማሉ ታምኛለሽ። በቃ እያንዳንዱ ነገር በምላሳቸው የሚያሳምኑሽ ነገር አለና እሱን እሱን ተቋቁመሽ ያው ብዙ ብትፈተኝም ትደርሻለሽ ማለት ነው። እግዚአብሔር ይመስገን ልክ እንደዛ ነኝ እኔም።
በጣም ጎበዝ ነሽ በነገራችን ላይ ሙዬ፣ ምክንያቱም ባህልሽን አልተውሽም፣ ማንነትሽን አልረሳሽም፣ even አለባበስሽንም አልቀየርሽም። በዛው ባለሽበት ነገር እየኮራሽ ባህልንም እያስተዋወቅሽ ነው ያለሽው። ብዙ ሰው ከገጠር መጥቶ ከዛ እዚህ የሆኑ ነገሮች ኪነ ጥበብ ላይ የሆኑ መሻሻሎች ሲኖሩ በማንነት ማፈር፣ ንቅሳትም የማስጠፋት አይነት ብዙ ነገር እናያለን እና በጣም ነው የምወድድሽ። በዚሁ አጋጣሚ ማንነትሽን እስካሁን ድረስ ከናነጋገርሽ ይዘሽ። የልጅነት ጊዜሽ ምን ይመስል ነበር? ቅድም ትሰፊ ነበር ብዬሻለሁ። በተለይ በ90ዎቹ በ80ዎቹ ቤት ውስጥ ስፌት፣ ዳንቴል፣ ጥልፍ ምናምን ነበር የሚደረገው አይደል? የልጅነት ጊዜሽ ምን ይመስል ነበር?
ይኸው በልጅነቴ እንግዲህ እንደ ማንኛውም ሰው እንደ ማንኛውም የገጠር ልጅ ከብት እየጠበቅኩ፣ ከብት ስትጠብቂም ታንጎራጉሪያለሽ። በአብዛኛው ወደ ዘፈኑ ነው የማደለው እና ታንጎራጉሪያለሽ፣ ስፌቱ ይበላሽብሻል። እናቴ ባለላ በደንብ ትችላለች። እኔ ደግሞ ይሄ አለላ በስፋት በነገራችን ላይ ከባድ ነው፣ የሚጎረብጥብሽ አለ። የማዳበሪያው ቀላል ነው፣ ሰበዙ አሪፍ ከሆነ ቀላል ነው። ይሄኛው በጣም ትልቅ ሙያ ይጠይቃል። የሚገርምሽ አሁን አዲስ አበባ የሆነ ቦታ ሲሰፉት አይቻለሁ፣ ስንደዶም ማለት ነው። እና ይሄ ትልቅነት ነው ለመሰለሽ ይሄኛው እንደ ማዳበሪያው ቀላል አይደለም። ስንደዶ ያ በወስፌ እየወጋሽ ነው። ወስፌውን ያልሆነ ቦታ ልትወጊው ትችያለሽ። እጅሽ ሊወጋሽ ይችላል ወስፌው ምናምና ብዙ እንትን አለው። እኔ በማዳበሪያ ነው የጀመርኩት። ያጣመምኩ ሶስት ጊዜ ተበላሽቶብኝ እሳት ልቀቂ ተብዬ እሳት እያቃጠልኩኝ ለምን እጅሽ እንዲፍታታ ልክ ትምህርት ቤት ስትገቢ አሁን በክፍለ ሀገር በደንብ መጻፍ ካልቻልሽ እየጻፍሽ እየጻፍሽ እሳት ክተችው፣ እየጻፍሽ እሳት ክተችው፣ እጅሽ እየተፍታታ ይሄዳል ይባላል።
የእውነት?
ማርያምን።
ከዛ ይሰራላችኋል ወይስ?
እጅሽ ከዛ ጎበዝ ይሆናል እየተፍታታ ይሄዳል ብሎ ይሄ እንግዲህ የአካባቢው ሰው ፍልስፍና ነው ብዬ ነው የማስበው እና ደስ የሚል ነገር ነው። ስፌቱንም እንደዛው ትሰፊና ሲበላሽብሽ ትልቅ ከሆነ በኋላ እሳት ትከቻለሽ። ለምን እሺ አይልሽም እጅሽ እያልኩኝ እያልኩኝ እየዘፈንኩኝ እዛ ጭቃ እያወከው ስፌት እየሰፋው ምናምን አደግኩኝ ማለት ነው።
ቅድም እንግዲህ ስናግድ ከብቶችን በጎችን ስናግድ እንዘፍናለን ብለሽ ነበር።
አዎ ይዘፈናል።
ለምን አሁን አንዘፍንም? ወደ ልጅነት ልመልስሽና
እስኪ አንቺ ጀምሪው እንዲህ።
እቀበልሻለሁ።
የመጣልሽን ዘፈን ነው የምትዘፍኝ የተለያየ ዘፈን አሁን ለምሳሌ ከብቶች እያገድሽ የይሁን የበላይ ልዝፈን አሁን ከከብት ጋር ማለት ከብቶች ጋር አብሮ ስለሚሄድ።
በማገዝ ጎበዝ ነኝ። እሺ።
ትዝ አለኝ የጥንቱ ያውድማው ጨዋታ ስል አለሉሉ በይ አንቺ። እሺ ይላል። ትዝ አለኝ የጥንቱ ያውድማው ጨዋታ አለሉሉ ሉሉ አለሉሉ ቂሜ ማንይዝበት ምን ብንመታታ አለሉሉ ሉሉ አለሉሉ ገሳ የለበስን ስናበላ ከብቱን አለሉሉ ሉሉ አለ ጠፋብኝ ግጥም።
እሺ ደስ ይላል በጣም። እንግዲህ በቆሎ እየጠበስኩ ነበር የተቀበልኩሽ።
አንቺ ራሱ በቃ ክረምቱን
አሁን አይበርድሽም መቼም ተማሙቋል።
ውይ አይበርደኝም።
ስቱዲዮአችን።
ተዛ ተፍሙ እናመጣለን ተበረደን ግድ የለም። እና ደስ ይላል እንደዚህ ባህላዊ ነገር። ጎበዝ ነሽ ባለሙያ። ወይ ስፌት እናት እጅሽ ይባረክ። እሺ እሺ የእኔ እናት ያቃጥል አንቺ ፈጂ።
ወይ ጉድ! በይ እንግዲህ ቅመሹ እንጂ።
ልይዝ ነው፣ ይዣለሁ ይዣለሁ። ጠላ ነው የሚቀረው። ለሚቀጥለው አስተካክላለሁ።
ግድ የለም፣ በሌላ ጊዜ ያው ግድ የለም።
አልደረሰው ነው እንጂ ተጠንስሷል።
ክረምት ስለሆነ ጆሾ አይደርቅ ተሎ ብቅሉም አይደርቅም። አሁን
ብቅሉ በተለይ አልደርቅ ብሎኝ እና ለአንቺ መቀበያ ብዬ የጠነሰስኩት ጠላ ለቡሄ ወይ ለእንቁጣጣሽ ቢደርስ ነው።
የእኔ እናት ለፍተሽ አንዱ አርሶ አደር እንግዲህ በቃ መሄድ አለብሽ። አንቺማ በጣም ባለሙያ ነሽ። እውነቴን ነው።
እመጣለሁ። እሺ።
አዎ፣ መሄድ አይቀርም።
ሳነሳሳው የሚል እንግዲህ በቅርብ እየወጣ ሰሞኑን የተለቀቀ አዲስ ስራ አለሽ።
አዎ።
በአብዛኛውም ደግሞ ስትሰሪ የምንሰማሽ ባህላዊ ሙዚቃዎችን ነው።
አዎ፣ ያው ዘመናዊ በባህላዊ ልሞክር እችላለሁ፣ ግን ያው እንዳልኩሽ የገጠር ልጅ ስለሆንኩኝ እንዳልሽው ቅድም ብለሽዋል እኮ ብዙ አብረን መተን ራሱ እኮ ይመጡና ልክ እዚህ አይደለም በሚዲያው ደረጃ ቀርቶ normal እየሰሩ ስራ ሱሪ መልበስ ከጀመሩ ብዙዎቹ የሚያፍሩ አሉ፣ ሀገራቸውን የሚረሱ። ይሄ ሀቅ ስለሆነ ነው። እኔም አውቃቸዋለሁ። እኔ አሁን ሁሉም ቦታ ስለምናገረው ነው። ሱሪ ለባሽ አይደለሁም። ሱሪ ስላለበስኩ ብቻ ሁሌ እንደናቁኝ ነው ማለት እድገት ወይም ይሄ ለውጥ ብዬ ማስበው ሱሪ በመልበስሽ ምናምን አይደለም። ጎጂ ክፍለ ሀገር ለምሳሌ ጎጂ የምትያቸው ነገሮች ትተያቸውና የሚያምሩ ነገሮችን እያጎላሽ እያጎላሽ ለህዝቡ እያሳይሽ ህዝቡ ወደ አንቺ እንዲመጣ በተለይ ሌላው ወደ አንቺ እንዲማረክ ማድረግ አለብሽ ብዬ አምናለሁ። እና በቀላሉ ስነግርሽ ሱሪ ባለመልበስ እንኳን ብዙ የሚል ውይ ፋራ አንቺ ባላገር አንቺ ገበሬ ይላሉ። እሱ ደግሞ ለእኔ እውቅና ወይም ይሄ ዘመናዊነት ነው ብዬ አላስብም። እኔ ዘመናዊነት ማለት ዘመናዊነት እንዳለ ሆኖ የራስሽን እያጎላሽ የሚጠቅምሽን ዘመናዊ መከተል። ከዘመናዊነት የሚጠቅሙ ነገሮች አሉ፣ የሚጎዱ ነገሮች አሉ። የሚጎዱትን ትተሽ የሚጠቅምሽን መከተል፣ የራስሽን ደግሞ ከኛም እኮ ከባህላዊ የሚጎዱ ነገሮች አሉ። እሱን ትተሽ ደህናውን ነገር ለህዝብ ማሳየትና ሌሎችን በአንቺ እንዲማረኩ ማድረግ ነው። እና ብዙ ሰው በቃ መተን አብረን መተን የምናውቃቸው ሰዎች አያወሩሽም። በቃ እኛ የዚህ አካባቢ ልጆች አይደለንም፣ ኧረ እኛ እኮ እዚሁ አዲስ አበባ ውስጥ ተወልደን ያደግነው የሚሉ ሰዎች አሉ። ይህ ሞኝነት ነው ብዬ አስባለሁ ማለት ነው።
ለምንድን የጠየኩሽ ባህላዊ ስራዎችን ስለሆነ የምትሰሪው ትሰሚያለሽ ወይ ብዬ ነው። ለምሳሌ hip hop ትሰሚያለሽ?
ውይ አድናቂ አይደለሁም ማለት አልሰማም። እንግዲህ ቅርብ በሉኝ።
ለምሳሌ
ልትሰሚ ትችያለሽ፣ ግን መስማት አሁን ከልብሽ ማዳመጥና normal ሰምተሽ የምታልፊው አንድ አይደለም። ከልብሽ ስታዳምጪው እስከ ግጥሙ ትሸመድጂዋለሽ። Normal ሰምተሽ የምታሳልፊው ምንም ሰማሽ አይባልም። ስለዚህ ያው ብዙ
ለምሳሌ በቅርብ ሮፍናን አዲስ አልበም አውጥቷል። እሱን ሰምተሻል ወይስ ጨረሻ ሰሚ?
ያው ቲክቶክ ላይ ምናምን ሰማዋለሁ፣ ግን ማን ይባል ማን ይባል አላውቀውም። ይህ ሀቅ ነዋ። ያልሰማሁትን መቼም ሰው እንዲወድ ብዬ አላልም።
ልጅ ሚካኤልን ታውቂዋለሽ?
ልጅ ሚካኤልን አውቀዋለሁ። ልጅ ሚካኤልን የማውቀው በጣም የምወድለት ከልጅ ሚካኤል ይሄ ሀገር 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 እሱን ያው ሀገር ስለሆነ ብዙ አሉ አሪፍ አሪፍ፣ ግን ልጅ ሚካኤል የማያውቀው ሰው ይኖራል ብዬ አላስብም። አውቀዋለሁ እኔም እና እሱን ሙዚቃ በጣም እወድለታለሁ ከልጅ ሚካኤል።
ደስ ይላል። እንግዲህ የተወለድሽውም ያደግሽውም ጎጃም አይደለ?
አዎ፣ ጎጃም።
ስለዚህ እዛ ደግሞ በደንብ በሽለላ በፉከራ የሚታወቅ አካባቢ ነው እና ብርድም አይደለ ትንሽ ሞቅ ይለናል ብዬ አሰብኩኝ። ለምን አንሸልልም?
እኔ ቅድም ዘፍኜልሽ እስኪ አንቺ ጀምሪው።
አግዝሻለሁ።
እኔ ሽለላ ላይ ብዙ አይደለም።
እኔም አግዝሻለሁ። በደንብ የመጣሽበት አካባቢም ስለሆነ ትንሽ ሞቅ ይለናል ብዬ ነው።
አዎ ግን ያው እናቴ አልችልም። የኔ እናት የመጣሁበት ቢሆንም አልችለውም። እንዴት ላድርግ ላበላሸው?
እሺ እንደዛ ከሆነ በሌላ ቅጣት ትቀጫለሽ ስላልታዘዝሽ።
ግድ የለም አሩ ግድ የለም።
የምትችይው ነገር ማለት ነው። የማለዳ ኮከቦች እንግዲህ ተመልካቾች ብዙዎች የሚያውቁሽ መጀመሪያ የሄድሽው እንደውም በቲቪ ለመታየት ብለሽ ነበር።
ወድ
እሱን ወደ በኋላ ላይ እናወራበታለን። ግን እዛ ላይ የማይረሱ ብዙ የተወንሻቸው ትወናዎች አሉና ተመልካቾችን ወደዛ መለስ ስለማድረግ አንድ አስታውሽን።
አዎ ያው እንግዲህ ያው እሺ ካልሽኝ ሁሉንም አልችልም አይባልም መቼም።
አይባልም፣ ነውር ነው።
ነውር ነው፣ ነውር ነው። እና ብዙ ሰው የሚያውቀው ብዙ ሰው የወደደልኝም ይቺ የታችኛው መንደር ናት። ይኸው መቼም ሰንብትዬ እኔማ ጥዬው መጣሁ እኮ ጥዬው መጣሁ የእኔ እናት ተይኝ አሉኝ። አንቺ የለው ዋ ጥዬው መጣሁ። እኔማ መቼም አሁን ይኸውልሽ ደህና ገበሬ ያገኘው ብዬ እንደ ሴቶች ጠላዬን እያደረኩ አረቄን እየዋጣሁ እቀልበዋለሁ። እሱ ይበላል፣ ይተኛል። ተነስቶ እርሻ ይሄዳል፣ ይመጣል። እግሩን አጥቤ እኔ እኮ ያገባሁት ለምንድን ነው? እሱን ልቀልበው ነው ያገባሁት። ኧረ የውጭ ዕቃ ዝም ብሎ መብላት መተኛት እንደዚህ በሬ የእርድ በሬ የሚመስል መብላት መተኛት። እናትና አባቴን ለምን ጥዬ እንደርኩ ረስቶታል አልኩኝ። ዝም ብሎ ለጥ ለጥ ሸጋ ነው መልኩማ፣ ሸጋ እኮ ነው። ሸጋ ምን ይወጣለታል? ሸበላ ታጥባችሁ ንኩኝ የሚል ግን እንደው እናቴ እንደው ምን ያደርግልኛል የአይኑ መንከዋለል፣ ምን ያደርግልኛል የቁመቱ ማማር፣ ምን ያደርግልኛል የጥርሱ መደርደር፣ ደህና ይሁን እንጂ የታችኛው መንደር አሉ። እናታቸውን ነው እናቴ ጋ ይውጭቀው በቃ ጥየው መጣሁ።
ወደ ድሮ መልሰሽናል። እናመሰግናለን እሙዬ።
እሺ።
ወደ በፊቱ ታሪክ ስንመለስ እንግዲህ መጀመሪያ አዲስ አበባ ወደ መጣሽበት አጋጣሚ አውሪንና ወደ ኪነ ጥበቡም ለመግባት ወደ ውድድሩም ወደ ዘፈኑም አስበሽ አይደለም፣ ለኑሮ ብለሽ ነበር የመጣሽው አይደል?
ውይ አይደለም፣
እሱን እስኪ አውሪና ወደ ውድድሩ እንመጣለን።
ይኸው አጠር አድርጌ ላውራው እንጂ ታሪኩ ረጅም ነው። ግን እሺ ይብረድ ብዬ እኮ ነው አቃጥለኝ።
እየበላሽ።
እና ማለዳ ኮከቦች እንደ እንትን ማለት አዲስ አበባ እንደ ማንኛውም ሰው ሰው ልሰራ ነው የመጣሁት። ማንኛውም ኢትዮጵያዊ ከየትም የትም ተንቀሳቅሶ እንደሚሰራው ማለት ነው። እና ያው ዘመድ ጋር ነበርኩኝ። ዘመድ ነገር ናት። እዛ ተጠግቼ እያለሁ የማለዳ ኮከቦች በኢቢኤስ ቴሌቪዥን ከምሽቱ ሰኞ ይተላለፍ ነበር። ከምሽቱ 3 ሰዓት ሁሌ ነበር። ያኔ ደግሞ የማታ ማር ነበረ። የማታ እየተማርኩ የማታ 2 ሰዓት ነው የምለቀቀው። እስከ 3 ሰዓት ቤት እደርሳለሁ።
ስንተኛ ክፍል ነበርሽ?
ወይ ተይው፣ ከታች ነው ያቋረጥኩት። ስለዚህ ያው እኔ ትምህርት የሚባለው እንግዲህ ለእኔ ዲግሪ master ያለው ነው እንጂ ከ10 በታች ያለው ወይ እስከ 10 ያው ብዙም አይመስለኝም። ለዛ ከታች ነው ያቋረጥኩት። ስለዚህ እየተማርኩኝ ከምሽቱ 3 ሰዓት ሰኞ ስለሚተላለፍ ይኸው ሰው ሰሪ እንግዲህ ዘመድ ጋር ቢሆን ቡና ምናምን ታፊያለሽ ማታ አይደለም። ቴሌቪዥንም ምንም ነፃነት አይሰጥሽም፣ አታይም። ሀቅ ለመናገር ይህ ሀቅ ስለሆነ ነው። ስለዚህ እዛችሁ ለቡናዋ ብዬ በዛች ሰዓት ጠብቄ ስለማፈላ እንደዛም እንደዛም ልክ ሰዓቷ ስደርስ አቀራርባለሁ። ለምን እንዳይ ቴሌቪዥን እንዳይ እና አይ ነበር የማለዳ ኮከቦች በጣም ተመስጬ ነበር ማይ ከየክፍለ ሀገሩ ከየምኑ እንዳይ የሚያደርገኝ ደግሞ ከየክፍለ ሀገሩ መጥቶ እንደዛ ሲል ወይኔ ጌታዬን እኔ እንደው አንድ ቀን በቴሌቪዥን ታይቼ እንደው በነገው በሞት ሁሉ ያልኩ ሰው ነኝ። ለምንም ብዬ ሳይሆን በቴሌቪዥን ለመታየቱ ብዬ። ስለዚህ እንደዛ እያልኩ እያልኩኝ የሆነ መጨረሻ ላይ ደማሙ የሚባል አለ። የትም ቦታ interview ስደረግም አወራዋለሁ ይሄን ልጅ፣ ምክንያቱም የሰው መነሻ ሰው ስለሆነ የሰው መጥፊያም እንደዛው መጥፎ ጓደኛ ካለሽ ያጠፋሻል፣ ደግ ጓደኛ ካለሽ እንደዛው ማለት ነው። ስለዚህ የሰው መነሻ ሰው ነው እና ድማሙ የሚባለው በመጨረሻ ሰዓት ችሎታ አለኝ የምትሉ ፍቅሩ አለኝ art እንግዲህ በዛን ሰዓት እኔ አላውቅም፣ ፍቅሩ አለኝ የምትሉ እንደዚህ የምትሉ እንደዚህ የምትሉ እንደ እባብ በመሬት ሄዳችሁ ኑና ተመዝገቡ፣ ምንም አይከብድም ምናምን ብሎ ሲያስተላልፍ ሁሉም ሰው ነው እንደ እየሄደ የሚመዘገበው፣ እኔ እኮ የተስተማረው ብቻ መስለኝ ምናምን እያልኩ በልቤ በቃ እንደዚህ ከታችኛ ውጤት አሁን ለምሳሌ ካርድ ከታች አለ አይደል የትምህርት ቤት የምትሞያቸው ነገሮች እንደዛ አይነት ነገር የሌለው ሰው መመዝገብ አይችልም ብዬ ነው የማስበው። በዚሁ ራሱ ልክ እንደሌለው እንደ መንግስት ስራ የተመረቁ ምናምን ነበር የሚመስለው።
በቲያትር ወይ
በቲያትር ወይ አዎ፣ ለካ እንደዛ አይደለም፣ በተሰጦ ነው። ተሰጦ ማንኛውንም እንትን የሚለው ማለት ነው። እና እንደዛ ሲሆን እንዲህ ምናምን አልኩና ሰው ቤት አይደል ዘመድ ጋር አይደል ያለሁት 4000 ብር ምናምን ነበረኝ አካውንቴ ማለት የምትሰጠኝ እና ያጠራቀምኩት።
ያጠራቀምሽው።
ስለዚህ ምን አደረኩ? በራሴ አሰብኩ። በራሴ አንዳንዴ ደፋር መሆን ጥሩ ነው።
የውሳኔ ሰው መሆን
በቃ አዎ፣ በራሴ ይችን 4000 ብር አለችኝ አይደል እጄ ቤት ተከራይቼ አልጋ ልብስ ምናምን ምናምን ገዛዝቼ ብዬ በራሴ ከጨረስኩኝ በኋላ ሴትዮዋን የማለዳ ኮከቦች ልመዘገብ ነው ስላት ማን አንቺ አለች። አዎ እኔ ያልኳት። ወይ እዛ እኮ የምታየው እኮ የተማረ በጣም የተማሩ በዲግሪ በምናምን የተማሩ ናቸው ስትለኝ ግን እኮ የሰማሁት እንደዛ አይደለም፣ የትኛውም ሰው ነው። ስለዚህ ደግሞ ከተማሩት በላይ እኮ ግን እግዚአብሔር የሰጠው ጥበብ ይበልጣል። ይችን በቃ አልኳት፣ ሌላ ምንም አላልኳት። ከምንም በላይ ከተማሩት በላይ እግዚአብሔር የሰጠው ጥበብ ይበልጣል። እኔ ደግሞ በቴሌቪዥን መታየት ነው የምፈልገው። እግዚአብሔር ለእኔ ከነሱ የበለጠ ነገር ሰጥቶኝ ቢሆንስ ስላት ሰው መሳቂያ እንዳትሆኝ ምናምን አለች። ቢስቅም በቴሌቪዥን ታይቻለሁ፣ ብወድቅም በቴሌቪዥን ታይቻለሁ፣ ባልፍም እንደዚህ ዋናው መታየቴ ነው ብዬ ስላት እምቢ አለች። ስትል ኮድ ይሰጣል በቴሌቪዥኑ ላይ ማለት ነው። ኢቢኤስ ላይ ኮድ ሲሰጥ መዘገብኩት። ያን ኮድ መዝግቤው ደወልኩ። ደውዬ አስረዱኝ ያለውን ነገር እያንዳንዱ ነገር አስረዱኝ። ከዛም በኋላ ቀጥ ብዬ ቤተል ዓለም ባንክ ቤተል ነበር ያለሁት። ወጥቼ አላውቅም። ትምህርት ቤቱም ቅርብ ነው መማርበት ማለት ነው። ከዓለም ባንክ ቤተል 6 ኪሎ መስካይን ዙናን እንግዲህ አስቢው። አላውቀውም እኮ እየጠየኩ ታክሲ ያዝኩኝ መጣሁ። ሊፍት ደግሞ አላውቅም። ግቢ ግቢ ይሉኛል። ቤት እዚህስ ለምን እኔ እኮ ዛሬ ነው ተብዬ ነው።
አሳንሰሩን
ሰባተኛ ፎቅ ነበሩ። ሰባተኛ ነው ተብዬ ነው። ኧረ እኔ ግቢ በዚህ ነው የምሄድ ዋ ከዛ ለካ ደርሻለሁ ሰባተኛ አልሄድም እንዴ።
ለመጀመሪያ ጊዜ በሊፍት ሄድሽው
ሄጄ አላውቅም። አዎ ያኔ ነው። እና አልሄድም እንዴ አያንቀሳቅስሽ ማለት ላጣርል የሚለው ሊፍት አለማወቅ እኮ እንዳለማወቅ ደስ የሚል ነገር የለም። ደርሰሻል። መቼ መቼ ሄድኩኝ? የት ነው የፈለግሽው? ሰባተኛ እኮ ይኸው ዋ፣ ግን እኮ ቅድም ታች ነው እያልኩኝ እነሱንም ግራ አጋብቼ።
አዎ፣ ሊፍት ሳታውቂ ሊመስላቸው አይችልም። ለእነሱ
አይመስልም። የምልሽ አለባበሴ ዝንጥ ብያለሁ። ከዛን ወደ ሊፍቱ መጣሁ። ረስቼው እሷን ተመዝግቤያለሁ ምናምን ስላት ምን ሆነሽ እንዴት ተመዘገብሽ ምናምን ስትለኝ አይ ተመዝግቤያለሁ በቃ ወስኜል በራሴ እንዳታስወጣኝ ስራዬን ትወደዋለች። መሳቅና ይኸው መስራት ነው፣ ጎበዝ ነኝ ለስራ። ስለዚህ ያላት አማራጭ መላክ ነው። ሄድኩኝ፣ የሊፍቱ ነገር ገጠመኝ ማለት ነው። እና ፀጉሬን ተተኩሼ ምናምን ዝንጥ ብዬ ነው የሄድኩት። ስለዚህ ሊፍት ማላውቅ አይመስላቸውም። እና ከዛ እዛ ሄድኩ።
ልክ ነሽ።
አማን ቢሰጠኝን አገኘው። አማን ቢሰጠኝ ኮሜዲያን አማን ቢሰጠኝ በጣም በስማም ልክ እንዳየኝ ሰው ጋር ቶሎ እግባባለሁ።
ኮሜዲያን አማን፣ አዎ።
ወንድም አልኩት እኔ ልወዳደር ነበር ግን ማልፍ ይመስላል እንዲ አልኩት። አላውቅም እኮ ከዛ በፊት። ጠብቂ አንቺማ ዓለምን የሚያነጋግር ስራ ትሰሪያለሽ። እግዚአብሔር ምስክሬ ነው። እንዴ ስል በቃ ጠብቂ ዝም ብለሽ ምን ምን ነው የሚያስፈልገው ከራስሽ የሆነች idea አምጪ። በቃ ምንም እንዳትጨናነቂ እንዳትፈሪ ጠብቂ። ዓለምን የሚያነጋግር ስራ ነው የምትሰሪው፣ ጎበዝ ነሽ ምናምን አለኝ። አማን ቢሰጠኝ ማለት ነው። ኮሜዲያን አማን ቢሰጠኝ እዛ ነበር። ከዛ ደስ አለኝ እንደዛ ሲለኝ። ሲጀመር አልኩት እኔ ባልፍም ብወድቅም በቴሌቪዥን ለመታየት ነው ግድ የለም ምናምን ብዬ ስቄ ሄድኩኝ። ከዛ audition ተሰጠ ሄድኩኝ። የመጀመሪያው ዙር አለፍኩ። ደስ አለኝ። ረጅም ነው ታሪኩ፣ እንደው አጠር ላድርገው ብዬ ነው። Audition ሲሰጥ በቃ መጀመሪያ እነ ፍፄን ለማየት ማርያምን ነው የምልሽ እና አለማየሁ ታደሰን ለማየት መድኃኒዓለም።
አዎ፣ አሪፍ አሪፍ ዳኞች ነበሩሽ። ተዋናይት ሄለን በድሉ፣ ተዋናይ አለማየሁ ታደሰ፣ ተዋናይና ዳይሬክተርም ፍጹም አስፋውም ነበር አይደለ?
በጣም።
አሪፍ አሪፍ ዳኞችም ነበሩ። እሺ።
በጣም እነሱን ራሱ እኔ ታዩ ውድድሩን ረስቼዋለሁ። Audition ሲሰጥ ሲመጡ መድኃኒዓለም በቴሌቪዥን የማያቸውን በአካል አየኋቸው ብዬ ለራሴ ብቻ ማውራት ጀመርኩ። ያለኝ ክብር ነው። አሁንም በጣም ነው የማከብራቸው፣ የሚከበሩም ሰዎች ናቸው። ስለዚህ ካለኝ ክብር አንጻር እነሱ ከዛ audition ተሰጠ ሄድኩኝ። የመጀመሪያ ዙር አለፍኩ። የመጀመሪያ ዙር ሳልፍ ያው ያለሁበት ደስ አላላትም ምናምንና ወደ ሁለተኛው እንግዲህ ያው ወድቄ ነበር እና
ከዛ በኋላ ግን ከቤት ወጣሽ፣ ቤት ተከራየሽ ማለት ነው አይደለ?
ወጣሁ። አዎ ወጣሁ።
እሺ።
የሁለተኛውን ዙር ተወዳድሬ ወጣሁ።
4,000ዋን ብቻ ይዘሽ ቤት ተከራየሽ።
በስመ አብ አንድ እንዲህ ውሳኔ ሰው መሆን ነው። ያኔ እንደዚህ ውድ አይደለም፣ ቤትም አሪፍ ነው፣ ኑሮም አሪፍ ነበረ።
ኑሮም ጥሩ ነበር።
አሁን እንዳሁኑ ቢሆን አታደርጊውም።
ልክ ነሽ።
ስለዚህ የመጀመሪያው ዙር አለፍኩኝ። የመጀመሪያው ዙር ሳልፍ አታልፍም ብላ ስለነበረ አሁን በህይወት የለችም፣ ነፍሷን ይማር። ይህ ሀቅም ስለሆነ ነው። አታልፍም ብላ ስለነበር አለፍኩና ደስ አላላትም። ወደ የሁለተኛውን ዙር ተወዳድሬ የሁለተኛው ዙር ወጣው። ለካ የሁለተኛው ዙር ከዓለም ዓለም ሰው አውቆኛል። ከመጀመሪያው ይልቅ ካለፍኩት ያኛው የሁለተኛው አሁን ያልኳ የታችኛው መንደር አስተዋወቀችኝ ማለት ነው። ከራሴ ነው እንግዲህ እያተሄድኩት ከራስሽ ነው እስከ አንድና ሁለት አንደኛ ዙር ነው ሁለተኛ የራስሽ ነው ሀሳቡ።
ሀሳቡ የራሳችሁ ነው የሚሆነው።
አዎ የራሴ ስለሆነ ነው ያልጠፋብኝ እስካሁን። የሰው ቢሆን ይጠፋል። እና ደስ አይላት 4,000 ብሬን እየወጣው ተከራዩ ምናምን በረንዳ ቡና ጀመርኩኝ ማለት ነው። ቡና ጀምሬ ደግሞ ደንቦች ደግሞ እንዴት ያስቀምጠኝ ያረሩጥኝ ጀመር። ገባሽ? ይኸው አንቺ 6 ሰዓት ላይ ሰው ሲበዛ ይመጣሉ። ማርያምን።
በስራ ሰዓትሽ ማለት ነው።
ልክ በስራ ሰዓት ሰው ሲመጣ ውይ እኔማ በስመ አብ ሳስበው ያስቀኛል። ሲያሮርጡኝ ተውኩት፣ በረንዳውን አስጠላኝ። ለካ ሰው ያቀኛል። ማዞር ጀመርኩ፣ ቡና ማዞር። እና አንዳንዴ ጎበዝ መሆን በራስ መተማመን ትልቅ ዋጋ አለው ብዬ አስባለሁ። ቡና እያዞርኩኝ ስሸጥ ለካ ሁሉም ሰው አውቆኛል።
አንቺ በቃ ሁለቴ ታይቻለሁ በቃ ብለሽ አቁመሻል። ከዛ ወደ ቡና ስራሽ ሄደሻል።
እኔ ተውኩት በቃ።
ግን ቪዲዮ ተለቆ ሰው ሁሉ አይቶሽ ነበረ ማለት ነው።
መድኃኒዓለም በየመንገዱ ያኔ የሸጥኩት ቡና የተሰጠኝ tip አትጠይቂኝ። ባለመኪኖች ሁሉ ምናምን ዋ የት ነው የሚያውቀኝ እያልኩኝ እሙዬ ምናምን ሲሉኝ፣ እንግዲህ አዲስ አበባ ላይ ሰው በመተዋወቅ ነው ሰላም የሚባል። እንደመጡ አካባቢ እኔ ደህና ዋላችሁ ስል የት ታውቀኛለች ብሎ ስለሚያየኝ ገዛ ገባኝ።
አንቺም መዝጋት ጀመርሽ።
እኔም ዋ የታውቀኝ ነው ምናምን እረስቼው ጭራሽ ትዝም አላለኝም ብታይ መወዳደሪያ ሁሉ እረስቼዋለሁ።
ከዛ፣
ከዛ ያኔ እንደዛ እያዩኝ የት ነው የምታውቂው ምናምን ስል እንዴ ተውሽው እንዴ ቴሌቪዥን ላይ እኮ አይተንሽ ምናምን ትዝ ሲለኝ እና ቴሌቪዥን የለኝም ውድድሩንም አላየሁትም። የአንደኛውን ነው እንጂ ያየሁት የሁለተኛውን አላየሁትም። ከዛ አዎ ትቼዋለሁ ምናምን አልኩኝ። አላገዙሽም ምናምን አይ በቃ ተውኩት እኮ እኔ ተውኩት ምናምን ብዬ ወደ ስራዬ እያልኩ እያልኩ በሰው ልብ ውስጥ ጠራው ማለት ነው። ከዛ ፍጹም አስፈው የተባረከ ልጅ ነው፣ እግዚአብሔር ይባርከው። ቲያትር ነበረው 6 ኪሎ፣ እዛ ላይ መተሽ እንድትማሪ ብሎ ቲያትር ህዝቡም መማርና ማገዝ አለብህ፣ በጣም በተፈጥሮ ያላት ነገር ምናምን ብሎ ህዝቡ በቃ ህዝብ አንዴ ከወደደሽ ወደደሽ ነው እግዚአብሔር። ከዛ ተማርኩኝ። ያው አልተመቻቸልኝም የምልሽ ውጣ ውረድ አሉ፣ ብዙ ውጣ ውረዶች፣ ሩቅ ነው ከቤተል፣ እንግዲህ ከቤተል እዛ እየመጣው የምማረው 6 ኪሎ እየመጣው ማለት ታክሲ ታጫለሽ፣ ምን ታጫለሽ፣ ቀን ይደክመኛል ምናምን። ከዛ እንደዚህ ድክም እያለ ሲሄድ ቲያትሩን 2 ወር ምናምን ቅዳሜና እሑድ እንደተማርኩኝ ተውኩት ማለት ነው። እና ለእኔ ትልቅ እንትን ሰጥቶኛል በፍጹም አስፋው አማካኝነት። በቃ እንደዚህ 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 እያልኩ ብዙ ፈተኖች አሉ። ከዛ ደግሞ ጓደኛ ያዝኩኝ፣ ጓደኛም እንደዚህ ከዳኝ ምናምንና በጣም ብዙ ጣጣዎች አሉ። ልጅም ወልጄ በጣም ተፈትኛለሁ። ደጋግሜ ማውራት ስለማልፈልግ ነው እንጂ እሱን ሁሉ ተቋቁሜ
እንመለሳለን። ወደ ብሶት ነገርም እንዳንገባ ተመልሰን እናወራዋለን። እሱ ከዛ አቁመሽው ፍጹም አስፋው ማመቻቸልሽ ወደ ትወናው ለምን አልቀጠልሽም? እንዲሁም ደግሞ የማለዳ ኮከቦች ላይ ያለሽ የሆነ ገጠመኝ አይጠፋም፣ ካለ እባክሽ አጫውችን።
የማለዳ ኮከቦች ላይ የገጠመኝ ነገር የለም። ያው መጠሪያ ስሜ እንዳልኩሽ የታችኛው መንደር እመቤት ቀረን የታችኛው መንደር ነው የሚሉት።
ስምሽ ተቀየረ።
ስሜ ተቀየረ። ወደ ትወናው እንግዲህ ደራሲዎች አልወስደኝ ብለው ነው።
የሚያግዝሽ ስላጣሽ ነው እንጂ መተወን ትፈልጊ ነበር እንጂ አንቺ አልተውሽውም።
እኔ አልተውኩትም። አዎ፣ ያው እንግዲህ ምናልባት ከኔ ጋር የሚሄድ character ልመርጥ እችላለሁ። ይኸው ከራስሽ ከባህሪሽ ጋር ስትሰሪው አንደኛ ውጤታማ ትሆኛለሽ። በጣም ሰውም ደስ ብሎት ያይባል። እኔ ትወና አንዳንዴ ከባህሪ ጋር የሚሄድ ቢሆን ነው፣ character ነው ምናምን የሚባለውን ነገር እኔ አላምንበትም። Character ም ቢሆን ከአንቺ ጋር የሚሄድ፣ ለምሳሌ እኔም በጣም አልቃሻ ነኝ። ጨካኝ ሆነሽ እንደዚህ እየተዋጋሽ ስሪ ብትይኝ በፍጹም አልሰራም። ቀሚስ ለባሽ ነኝ። ሱሪ ለብሰሽ ስሪ ብትይኝ በፍጹም አልሰራም። ከእኔ ጋር ቀሚስ ለባሽ ጋር የሚሄድ፣ ሁሉ ሰው ክፉ አይደለም አይደለ? ደግ አለች አይደለ? እንደዛ አይነት ከራሴ ጋር የሚሄድ ቢኖር እሰራለሁ። ግን ያው
የተለያዩ ገጸ ባህሪያትን ሳይሆን እኔን የምትመስለዋ ከመጣች እሰራለሁ ነው የምትይው።
አዎ፣ እኔን አሁን ለምሳሌ የተለያዩ ገጸ ባህሪያት ሆነው ክፉ ሊሆኑ ይችላሉ። በእርግጥ ግን በተለይ ባለባበስ እንግዲህ ለትወና ብለሽ ለ character ብለሽ ማትወጂውን ነገር አታደርጊም እንጂ አሁን ብዙዎቹ በእርግጥ ክፉ ነው አይደለም እንደዛ ክፉ የሚሆኑት። ይሄ ደግሞ ያንን ሆኖ መስራት ደግሞ ትልቅ ችሎታ ነው። በተለይ ያልሆኑትን ሆኖ መስራት ከባድ ነው አይደለ? ግን እኔ ባለባበስ በተለይ አምናለሁ። አሁን ሱሪ ለባሽ ብትሰጭኝ አልሰራም ለ character ዋ ብዬ።
እሺ፣ ቅድም እንዳልኩት ነው፣ ለብዙ ሴቶች ለብዙ እህቶች አርአያ ይሆናል ብዬ ስላሰብኩኝ ነው። አዲስ አበባ ዘመድ ጋር መጣሽ፣ ሰው ቤት ለመስራት ነበር የመጣሽው። ከዛ በኋላ ደግሞ ለማለዳ ኮከቦች ብለሽ 4000 ብር ይዘሽ ወጥተሽ ተከራየሽ። ከዛ በኋላ እድለኛም ስለነበር ሰው ወደደሽ፣ እውቅናም ኖረ፣ የሚያግዙ ሰዎች፣ የሚወዱ ሰዎች በዙሪያሽ መጡ። እነዛም ሰዎች ናቸው አሁን በማህበራዊ ሚዲያው አብረውሽ ያሉት። ግን ቡና ጀመርሽ፣ ከዛ በኋላ ምግብ ቤትም ጀምረሽ እንደነበር ሰምቻለሁ። እና እነዚህን ነገሮች እስኪ አውሪን። ማለት አሁን ጠንካራ ሆነሽ ላለሽበት ነገሮች እነዚህ ያለፍሻቸው ነገሮች መሰረቶች ናቸው ብዬ አስባለሁ።
አዎ፣ በጣም።
ትንሽ ብናነሳ ደስ ይለኛል።
አዎ፣ ምግብ ቤት አዎ፣ ፍፄ ጋር ቀርቤ ነበረ። በሱ መስራት አለባት ብለው አሰባስበው ሰጡኝ። አሰባስበው በሰጡኝ ምግብ ቤት ከፈትኩኝ። 6 ኪሎ ሽሮ ቤት ማለት ነው። ያው የንግድ ሰው አይደለሁም መሰለኝ ከሰርኩ። ስከስር ያው ጥዬው ወጣሁ። ምክንያቱም ነጋዴ ስትሆኝ 5 10 መቆጣጠር አለብሽ። እኔ እንደዛ አይደለሁም። እያንዳንዱ የራስሽ መክሊት አለሽ፣ የራስሽ የሆነ ነገር አለሽ። አንዱ ለንግድ፣ አንዱ ለእርሻ፣ አንዱ በትምህርት፣ አንዱ እያንዳንዱና እኔ አይደለም ያ የንግድ ሰው መሆን እንደማልችል ያኔ ነው የገባኝና በጣም ከስሬ ነው የወጣሁት ክስር ብዬ። ከዛ በኋላ ብዙ ውጣ ውረዶች እኮ በህይወትሽ እኮ አሉ፣ ይኖራሉ፣ ወደፊትም ይኖራሉ፣ እስካሁንም አሉ፣ የተጋፈጥሻቸውም አለ። እና በፍጹም አስፈው አማካኝነት ፍፄ በጣም መልካም ሰው ነው። ከጎኔ ተለይቶኝ አያውቅም። እኔም እንደ ወንድሜ ነው የማየው። እንደዛ የምንቀጠቀጠለት ሰው ክብሬ እንዳለ ሆኖ normal ቀርቤ ማውራት እንደ ወንድሜ ነው የማየው እና የሆነ ነገር ሲፈጠር ለእሱ አወራዋለሁ ማለት ነው። እና ከዛ ምግብ ቤት ታውኩኝና በጣም ከስሬ ምናምን ያው ነጠላ ዜማ ሰርቼ ነበር ከዛ በፊት። አሁን በመሀል ተጣላን እንጂ እሷ ጋርም YouTube channel ከፍቼ እየሰራው ነበር። በዛ ደግሞ ሌላ ፈተና መጣ። አንዱ ስታልፊው አንዱ ይመጣል፣ አንዱ ስታልፊው አንዱ ይመጣል። ያን ሁሉ አልፌ አሁን ደግሞ በራሴ ከፍቻለሁ YouTube channel በሱ።
አሁን የምትተዳደሪው በሱ ነው አይደል? እሙ ካሳ በሚለው የዩቲዩብ ቻናልሽ ማለት ነው።
አዎ፣ ተከፍቶልኝ ህዝቡም ከጎኔ እስከሆነ ድረስ ምንም ነገር ቢመጣ አቋቋመዋለሁ። እኔም ብቻ ሳይሆን የህዝቡ ነው፣ ከእግዚአብሔር በታች ህዝብ ነው ላንቺ ተስፋሽ።
በጣም ደስ ይላል። ተመልካቾቻችን አብራችሁን ስላላችሁ በጣም እናመሰግናለን። እኔ ሀና ማርያም ነኝ። ከአለላ ሾው ጋር በጣም ጥሩ ቆይታ እያደረግን ነው። ከእመቤት ካሳ ጋር እንደዚህ የመሰለ ቆይታ እያደረግን ነው። ካፍታ ቆይታ በኋላ ስንመለስ ለእሙ አዲስ challenge ሰጣታለሁ። በዜና ስትደንስ እንመለከታለን። ስትወዛወዝ በደንብ እናውቃታለን። በዜና ደግሞ ባህላዊ ውዝዋዜ ምን ይመስላል የሚለውን ካፍታ ቆይታ በኋላ ተመልሰን ስንመጣ የምትመለከተው ይሆናል። ከአለላ ሾው ጋር መልካም ጊዜ።